ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ ይህ በየዕለቱ ወደ እናንተ የሚደርሰው መስመር ላይ የተሰኘ ዝግጅታችን ነው። ለዛሬ መስመር ላይ ዝግጅታችን እንግዳ ሆነው የቀረቡት በሰሜን ጎንደር ዞን የዳባት ወረዳ የመንግስት ኮሚኒኬሽን ኃላፊ የሆኑት አቶ ሰጠኝ አሌ ናቸው። መረጃ ለመስጠት ፍቃደኛ ስለሆኑ እናመሰግናለን አቶ ሰጠኝ።
እሺ፣ እኔም አመሰግናለሁ።
እንግዲህ በሰሞኑ አንዳንድ ከዚህ ከኤርትራ ስደተኞች መጠለያ ጋር በተያያዘ አንዳንድ የምንሰማቸው ወሬዎች አሉና እነሱን ለማጥራት በማሰብ ነው ወደ እርስዎ የደወልነው። እንደው ከመጀመሪያው ጥያቄ ልነሳና ከሰሞኑ ከትግራይ በመነሳት ወደ ዳባት የስደተኞች መጠለያ ካምፕ 5000 የሚሆኑ የኤርትራ ስደተኞች ከትግራይ ክልል ወደ ዳባት ከተማ ገብተዋል የሚል ወሬ እየሰማን ነው። በምን ሁኔታ ነው እየገቡ ያሉት? ምክንያቱም እንደሚታወቀው ቀጠናው አሁንም እዛ አካባቢ ያለው ቀጠና የተወሰኑ ወረዳዎች በህወሓት የቁጥጥር ስር ላይ ነው ያሉትና እንዴት ነው እየመጡ ያሉት? በምን መንገድ ነው እየመጡ ያሉት?
Okay፣ አመሰግናለሁ። ያው የመጀመሪያው እንግዲህ እነዚህ ስደተኞች ሲኖሩባቸው የነበሩ አራት የስደተኛ ጣቢያዎች ነበሩ። ማይኔ፣ አዲ ሀሩሽ፣ ሽመልባና ህጻጽ ከሚባሉ የስደተኛ መጠለያ ጣቢያ ነው ወደኛ ወደ ተዘጋጀው መጠለያ ጣቢያ እየመጡ ያሉት። አመጣጣቸው የቅድም አንተ እንደገለጽከው ያን አካባቢው ትንሽ የስጋት ቀጠና ነው። የስጋት ቀጠናም ብቻም ሳይሆን እዛ አካባቢ ተደላለው ወይም ተመቻችተው እየኖሩ አይደለም ያሉት። እጅግ በጣም የተወሳሰበ ችግር እየደረሰባቸው ነው ወደኛ ወደ ተዘጋጀው መጠለያ ጣቢያ እየመጡ ያሉት። አመጣጣቸው ያው በተለያየ መንገድ ነው እየመጡ ያሉት። ሰላም ወደሆነ ቀጠና ሲደርሱ ግን እዚህ ወዳለው ወደ ተዘጋጀው የስደተኛ መጠለያ አስተባባሪዎችና እዛ አካባቢ ደግሞ የሀገር መከላከያ ሰራዊት እንዲሁም የአማራ ልዩ ኃይል ፖሊስና ሚሊሻችን በአጠቃላይ ያለው የጸጥታ መዋቅር ግንኙነት በማድረግ እዛ ከተገናኙ በኋላ መታወቂያቸውን በማየት እንዲሁም ሁኔታቸውን ሁሉ ካስረዱ በኋላ ወደዚህ ወደኛ አካባቢ የሚልኳቸው ይሆናል ማለት ነው። ግን ወደዚሁ ሲመጡ ግን ያው እጅግ በጣም ተቸግረው ራብ አንገላቷቸው ረጅም ሰዓት የእግር መንገድ ተጉዘው ነው እየመጡ ያሉት። እዚህ ከመጡ በኋላ ፊታቸውን ገርጥቶ እጅግ አካላዊ ጉዳት ደርሶባቸው ነው እየመጡ ያሉት። አመጣጣቸው ሁኔታ እንግዲህ ያው ይሄን ይመስላል።
መልካም፣ እንግዲህ እንደጠቀሱት ከተለያዩ ከትግራይ ክልል ከሚገኙ የስደተኛ ጣቢያዎች ነው እየመጡ ያሉት። እየመጡ ያሉትም በእግር እንደሆን ጠቅሰውልኛል። የመጡትም ከመሆኒ ከአዲያሩስ እንደሆን ነግረውኛል። ከመጡስ በኋላ ካምፕ ውስጥ ነው የሚገቡት ወይንስ ወደ ሌላ መዳረሻ ይሄዳሉ? ምክንያቱም ከአካባቢው ማህበረሰብ በደረሰን መረጃ መሰረት እየጠፉ ይሄዳሉ የሚል እና ይሄም ለህገወጥ የሰዎች ዝውውር ሌላ ስጋት እንዳይዳርግ ከማሰብ አንጻር ምንድነው እየተደረገ ያለው? ከመጡ በኋላ ሁለት ነገር ነው የሚሆነው። ምክንያቱም ከደረሱ በኋላ እዛው የሚቆዩ ከሆነ የማጣራት ስራ መሰራት ያለበት ይመስለኛል። ምክንያቱም ከዚህ ቀደም ከትግራይ ነው እየመጡ ያሉት። ተመሳሳይ ቋንቋም ከመነጋገራቸው አንጻር የትግራይ ሽብርተኛ ቡድን ወደ አካባቢው ገብቶ ጥቃትም እንዳይፈጽም እና የስለላ ስራዎች እንዳይሰራ ምን አይነት ዝግጅት እየተደረገ ነው? ከመጡስ በኋላ በካምፕ ውስጥ ነው የሚቀመጡት ወይስ ወደ ሌላ መዳረሻ ይሄዳሉ?
Okay፣ አመሰግናለሁ። ምንድነው የመጀመሪያ አመጣጣቸው ያው ከመጡ የመጀመሪያው ካምፑ ሳይመሰረት በተለያዩ ቦታዎች በትምህርት ቤቶች እና እንዲሁም ሰፋ ያሉ ቅጥረ ግቢ ያላቸው ከዚህ በፊት ሌላ አገልግሎት ሲሰጡ የነበሩ የመንግስት ተቋማት ውስጥ ነው የቆዩት። ያው የነሱ የስደተኞቹ ቁጥር እየጨመረ ሲሄድ የአለምዋጭ የተባለው ስደተኛ መጠለያ ካምፕ ውስጥ ጊዜያዊ መጠለያ የተሰራው አሁን በዋናነት ያው እዛ ነው እየገቡ ያሉት። ከመጡ በኋላም ቅድም አንተ እንዳልከው የመጀመሪያው ገና ከዛ border አካባቢ ወይም ደንበር አካባቢ አሁን ባለበት ግጭቱ ባለበት አካባቢ ያለው ሰላም አስከባሪ አካላት፣ የሀገር መከላከያ ሰራዊት፣ የአማራ ልዩ ኃይል ፖሊስ፣ ሌሎች የአማራ ክልል የፖሊስ አካላት አመጣጣቸውን በመጀመሪያው አመጣጣቸው ጀምሮ ይፈተሻል። እንዴት ነው የመጡት? ምን ይዘዋል? በምን መንገድ ሲለያሉ የሚባለው ዓለም አቀፍ የስደተኛ መታወቂያ መያዛቸውን ተረጋግጦ ነው ወደኛ የሚመጡት። ከመጡ በኋላም እዚሁ የሚመለከተው አካል የወረዳችን የጸጥታ መዋቅርና የወረዳችን አስተዳደር ምክር ቤት ወይም አመራሮቻችን ከስደተኛ መጠለያ ጣቢያ አስተባባሪዎች ጋር በጋራ በመሆን ይህ የማጣራት ስራ እየተሰራ ወደ መጠለያ ጣቢያ እየገቡ ያሉ። ከዚህ ጋር በተያያዘ እየፈለሱ ወደ ሌላ አካባቢ ይሄዳሉ። ለሌላም ቢዝነስ መስሪያና ለሌላ ነገር ይዳረጋሉ የሚባለው ነገር ይሄ ምናልባት አንዳንዴ ሊያጋጥም ይችላል። ግን አሁን በዋናነት ግን የተጠናከረ ስራ ግን እየሰራ ነው ያለን። የመጡት ስደተኞች በተዘጋጀላቸው የስደተኛ መጠለያ ጣቢያ ውስጥ ተረጋግተው እንዲኖሩ፣ እዛ በተዘጋጀላቸው ቦታዎች የሚፈልጓቸው ግብአቶች ተሟልተው እንዲኖሩ ግን የማድረግ ስራ እየተሰራ ነው ያለ። እነዚህ ነገሮች ያጋጥማሉ በሚል ከተማ አስተዳደሩና አስተዳደር ምክር ቤቱ በጋራ በመሆን ኬላዎችን ከወጣቶች ጋርና ከጸጥታ መዋቅር ጋር በጋራ በመሆን ኬላዎች ተዘጋጅቶ ፍተሻ፣ የተጠናከረ ፍተሻ ነው ያለን። ስለዚህ ያን ያክል ስጋት የሚሆን የለም። ይሄ ሲባል ግን ፈጽሞ አይኖርም ማለት አይደለም። ይህን የሚያደርጉ አካላትም እንዳይኖሩ ከወጣቱ ጋር፣ ከሀገር ሽማግሌ፣ ከሃይማኖት አባት፣ ጥቅል አመራራችን የከተማና የወረዳ አመራር በጋራ በመምከር ስራዎችን እየሰራ ነው ያለው።
መልካም። ምን ያህል ቁጥር ይኖራል? አሁን በዳባት የዓለምዋጭ የስደተኞች ካምፕ ምን ያክል ቁጥር ያለው ስደተኛ ይኖራል?
5200 አካባቢ ደርሷል። ያ ይህ ቁጥር እንግዲህ እዚህ ድረስ የደረሰው ያው ቀላል አይደለም፣ ብዙ challenge አለው። 5200 አካባቢ ደርሷል አሁን ቁጥሩ።
Okay።
እና ቅድም እንዳልኩ አሁን ይህ ቁጥር የመጀመሪያው ሲመጣና እስከዚህ ድረስ ሲደርስ ግን ያው የኛ የአቀባበል የስምሪት አሰጣጥ እጅግ በጣም የተሻለ ነው። እዚህ ቁጥር ለመድረሳቸው ትልቁ ድርሻ የነበረው አመራራችን ነው። ምክንያቱም እንደነገርኩ ከዜሮ ተነስተን ነው እስከዚህ ድረስ እነዚህ ስደተኞች እዚህ ድረስ እዚህ ቁጥር ላይ የደረሱትና እንግዲህ almost 5200 አካባቢ እንዳለ ነው ያለኝ መረጃ።
መልካም። ከሰሞኑ እንግዲህ ወደ አንድ ጥያቄ ልዝለልና ከሰሞኑ ከዚሁ ከስደተኞቹ ጋር በተያያዘ በዳባት የሚገኙ የኤርትራ ስደተኞች ጋር በተያያዘ የአካባቢው ማህበረሰብ ወደ ካምፕ ዘልቆ በመግባት በስደተኞቹ ላይ ጥቃት እንደፈጸመ የቢቢሲ አማርኛ በ official የፌስቡክ ገጹ ተመድን ጠቅሶ ዘግቧል። ሁኔታው እንዴት ነው የተከሰተው? እውነትነት አለው ወይ? መቼ ተፈጠረ?
እንደው እንግዲህ በጣም የሚያሳዝነው ዓለም በስልጣኔ መንገድ ትመራለች እየተባለ ነበር። ያ ማለት መረጃ እውነትን ተመስርቶ ሲሄድ ዓለም አንድ ይሆናል የሚባለው በእውነት ስንገናኝ ችግሮችን ካሉ ችግሮች እውነት ሲሆን ነው። ስለዚህ እዚህ በመነሳት ምንድን ነው እኛም እጅግ እንደ መንግስትም እንደ ህዝብ እያዘንበት ያለው ነገር ጉዳዩ እጅጉን በጣም ከእውነት የራቀ ነው። ይህም ከእውነት የራቀ ስለመሆኑም ይመስለኛል ሰሞኑን ሚዲያ ላይም ተከታትለ ከሆነ ስደተኞችና ከስደት ተመላሽ ጉዳዮች ኤጀንሲ ዋና ዳይሬክተሩ የሰጡት መግለጫ ያም በቂ ነበር። ቢሆንም ግን እነ ቢቢሲ ሌሎችም ሚዲያዎች ላይ አሁን ስለ ዳባት መጠለያ ስደተኞች መጠለያ ካምፕ እያቀረቡት ወይም እየሰጡት ያለው መረጃ የእውነት ነው የምነግርህ እጅግ በጣም አሳፋሪና ሚዲያን ሌላው ሚዲያ ምን ያክል ዋጋ እያሳጡት እንዳለ ማሳያ ነው። ይሄ እጅጉን በጣም ከእውነት የራቀ ነው። በወቅቱ ምንድነው የስደተኞች እርስ በርሳቸው አለመግባባት ነበረ። ያው እንግዲህ ይህን ያክል ቁጥር ሲኖር ያው አይደለም 5200 ቀርቶ አምስት እና አራት ሰው እንኳን በአንድ ቤት ሲኖር አለመግባባት ይኖራል። ስደተኞች የፈጠሩት የእርስ በርሳቸው አለመግባባት ያው ትንሽ መፈነካከት ነበረ። ያ አንድ አራት ልጆች ወደ ሕክምና ሄደዋል። ወደ ሕክምና ሄዱትም already አሁን ሕክምናቸውን ታክመው ወደ መጠለያ ጣቢያው ተመልሰው ነው ያሉት። በጣም የሚያሳዝነው እሱ ብቻ አይደለም፣ ድርጊቱ ተከሰተን ብቻ ሳይሆን የአካባቢውን ማህበረሰብ መንግስትንም የአካባቢውን ህዝብን በጣም ያሳዘነው በህይወት የተሰዋ ሰው አለ የተባለው እጅግ እሱ በጣም አሳፋሪ ነው። አንድ ሚዲያ ምንም ሳያረጋግጥ ማረጋገጫ ሳይኖረው እውነት የራቀ መረጃ መልቀቁንም እኛንም ማሳሰብ ብቻ አይደለም ትንሽ በጣም አሳዝኖናል። ይሄ እውነት የራቀ ነው። ሌላው የአካባቢው ማህበረሰብ እጅግ በጣም ይገርማል። እንግዲህ ይሄ መጠለያ ጣቢያ በ91 ሄክታር ላይ ነው ያረፈው እና ይህን 91 ሄክታር ላይ እንዲያርፍ ግን የአካባቢው ህዝብ ግን እጅግ በጣም ብዙ ሀብት የሚያካብትበት ያው አርሶ አደር ትልቁ ሀብቱ የቁም እንስሳቶቹ ናቸው። እነዚህ የቁም እንስሳቶችን የሚያውልበትን ቦታ ነው የኤርትራ ህዝብ የኔ ህዝብ ነው በማለት ያንን በመልካም ፈቃደኝነት የሰጠ። ይህ ብቻ አይደለም። ይህ ከተደረገ በኋላም ከተሰጠ በኋላም ስደተኞች ወደ አካባቢ ሲገቡ የአካባቢውን ወግ ባህል መሰረት ሃይማኖታዊ እሴት ተጨምሮበት እጅግ በጣም ደስ የሚል አቀባበል ነው የተደረገው። ይህን ለመረጃነት ያክል እንኳ የዳባት ወረዳ የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤትና የሌሎች የሚዲያ አካላት ላይ አቀባበሉን የተመለከተ የተለቀቀ መረጃ እሱን ዋቢ ማድረግ ትችላለህ። እና ህዝቡ እጅግ በጣም አሁንም ባለው ሁኔታ ያ ችግር ሲፈጠርም የመጀመሪያውን እንዲረጋጋ ያደረገው እዚያ ያለው ህዝብ ነው። እዛ በመቀጠል የከተማ አስተዳደርና የወረዳ አስተዳደር ምክር ቤት የጸጥታ አካላት በጋራ ሆነው ከአካባቢው ማህበረሰብ ጋር ችግሩን ሰዓታትም አልወሰደም፣ ግን በጣም ያን ያክል ጊዜ በጣም የከፋ ተደርጎ የተደራጀ ቡድን እንዳጠቃቸው ተደርጎ መረጃ መሰጠቱ ግን ሌሎች ሚዲያዎችን ዋጋ ያሳጣልና ይሄ ለኛ ምንም አይደለም። ሀገራችን ይሄ ብቻ አይደለም፣ ሌላም ነገር ሴራ፣ ሌሎች መረጃዎች በሐሰት እየተወነጀለች እንደሆነ እናውቃለን። ቢሆንም ግን እኔም ላንተ ደጋግሜ የማረጋግጥልህ ማህበረሰቡ ስደተኛ መጠለያ ጣቢያ ውስጥ ያሉትንና እንዲሁም የስደተኛ መጠለያ ጣቢያ አስተባባሪዎች ከወረዳችን ከከተማችን አመራር ጋር በጋራ በመሆን ስራዎችን ሰርተው ከህብረተሰቡ ጋር አሁንም እጅግ በጣም ደስ የሚል ሰላማዊ ህይወት እየኖሩ ነው ያሉ። ስደተኛው ማግኘት የሚገባውን ከአካባቢ ግብአቶች በተሳካ ሁኔታና ደስ በሚል ሁኔታ አግኝቶ ሰላማዊ እንቅስቃሴና ኑሮ እየኖሩ ነው ያሉ።
እሺ፣ እንደው ቅድም የጠቀሱት የስደተኞች ከስደተኛ ተመላሾች ዋና ዳይሬክተር ያወጡትን ነገር እያየሁ ነበርና የ group ጸብ አለ የሚል የ group ጸብ እንደሆነ ያቀረቡበት መንገድ አለና የ group ጸቡ በህብረተሰብ በነዋሪውና በስደተኞቹ መካከል ነው ወይስ እዛው በስደተኞቹ መካከል ነው? ቅድም ስላነሱልኝ ነው።
አይ ቅድም እኮ እየገለጽኩልህ ነበር። ግጭቱ የተፈጠረው በስደተኞች መካከል ነው።
Okay።
የ group ነው ያሉት እንግዲህ ምንድነው ያው አማርኛ አንዳንድ ጊዜ ትንሽ እንደምትተረጉመውና እንደምትቀበለው ነው። ምክንያቱም እዛ ላይ የመጀመሪያውን የኢትዮጵያ ብሮድካስት እና ከዛ ፋና የዘገቡት እኛም የተቀበልነው ጸብ ይላል። ከጸብ የ group ያለው የእነሱን ነው። እዛ ላይ ማለት በቡድን በቡድን እዛው ከገቡ በኋላ እንግዲህ ከኤርትራ ሀገረ ኤርትራ ውስጥ ሲመጡ ከተለያየ አካባቢ ነው የመጡ። እዛ ላይ ስገናኝ ደግሞ አንተ እዚህ አካባቢ አንተ እዚህ አካባቢ የሚል ነገር ሊኖር ይችላል። So group ወይም ቡድን ሊል የፈለጉት ያንን ነው። እኛ ግን አበክረን እየተናገርን ያለው አሁን በዚህ ሰዓት አይደለም ዳባት ቀርቶ አማራ ክልል ውስጥ እንኳን በቡድን ተደራጅቶ የሚያጠቃ አካል የለም እያልን ነው። ይህ ስለመሆኑ ማሳያ እኮ በቡድን ችግሩ እኮ በቡድን የተጠቃ ቢሆን እኮ ችግሩ እኮ በአንድ ቀንና በ30 ደቂቃ የምታቆመው አይደለም።
መልካም።
እጅግ በጣም የከፋ ይሆን ነበረ።
እሺ መልካም። ወደ መጨረሻ ጥያቄ ልሂድና እንግዲህ እዛው ውስጥም የ group ጸብ እርስ በርሳቸው እንደፈጠሩ ነው እየገለጹልኝ ያለው። በእናንተ በኩል ምን አይነት ለመቆጣጠርና ይሄንን ግጭት ለመቆጣጠርና ለመከታተል ምን አይነት እርምጃ እየተወሰደ ነው? የመንግስት አመራሩ ምን አይነት እርምጃ ወሰደ? አሁን ላይ ስደተኞቹ በምን ሁኔታ ነው ያሉት?
Okay፣ አሁን 10 አባል ያለው የቴክኒክ ቡድን ተቋቁሞ ነው ያለው።
እሺ።
ይሄ የቴክኒክ ቡድን ከስደተኛ መጠለያ አስተባባሪዎች አሉ፣ ማህበረሰቡ አለ፣ የወረዳችን አመራር፣ በአጠቃላይ ያው 10 የቴክኒክ ቡድን ተቋቁሟል። ይህ ቡድን ቅድም እንዳልኩ ትልቅ ነገር ምንድነው፣ ከቡድኑ ባለፈም ስደተኞች የሚኖሩበት ማህበረሰብ ምን አይነት እሴት አለው፣ ምን አይነት መልካም ስነ ምግባር አለው የሚለው ነው እና ህዝቡ በፍቅር ተቀብሎ ነው ያለው። ይህ ብቻ አይደለም። ቅድም የጠቀስኩልህ ኮሚቴና ጥቅል የወረዳችን አመራር በየጊዜው ውይይቶች ይደረጋሉ። አጫጭር ውይይቶች ሊያጋጥሙ የሚችሉ ችግሮችም እንደዛ አይነት ችግሮችም ካጋጠሙ ደግሞ በሰላማዊ መንገድ ተወያይቶ ችግሮችን የመፍታት እንትን ክህሎታችን እያዳበር ግንኙነታችን እየዳበረ እጅግ ደስ በሚል ሁኔታ ነው ያለ ነው እና በተሳካ ሁኔታ እንግዲህ እና ደስ በሚል ሁኔታ አብረን ተዋደን ተፋቅረን ስራዎችን እየሰራን ያለን፣ የከፋ ችግር የለም። የተቋቋመ ኮሚቴም እንግዲህ በቀጣይም ከዚህ የተሻለ ስራ እንደሚሰራም ተስፋ እናደርጋለን።
መልካም፣ ስለነበረን ቆይታ ከልብ አመሰግናለሁ መረጃዎችን ስለሰጡኝ።
እንደው በዚሁ አጋጣሚ ግን ምንድነው ህዝባችን ቅድም እንደነገርኩ የአስተዳደር ምክር ቤቱም ከተማ አስተዳደሩም እዛ ነዋሪ ህዝብም ቅድም 91 ሄክታሩን ሲሰጥ እዚህ አካባቢ ላይ ከወንድም ኤርትራ ህዝብ ጋር ትላንት የነበረንን የወንድማማችነት የእህታማችነት ፍቅራችን አጠንክረን እንሄዳለን የሚል ነው። ለዚህም ማሳያ 40 እና 30 ዓመት ያክል የኖሩ እዛው አካባቢ ኤርትራ ወገኖቻችን ነበሩ ለእነዚህ ስደተኞች ማሳያ። ስለዚህ ምንድነው ምናልባት ስደተኞችና ከስደት ተመላሽ ጉዳዮች ኤጀንሲ ሌሎች የሚመለከታቸው አካሎች እውቅና ሰጠውልን አሁን ከ5,000 በላይ ነው እንግዲህ ቅድም የነገርኩ ቁጥር ስላለ ይህም እንደው ትኩረት ሰጥቶት ቢሰራ ለማለት ነው። እኛ ግን መስራት የሚገባን እንዳመራር ህዝብና መንግስት አደራ እስከሰጠን ድረስ እየሰራን ነው ያለን። እንግዲህ ሌላው ሚዲያም ቢሆን ስለ እውነት ቢሰራ መልካም ነው። ለምን የህዝብ ለህዝብ ነው። አሁን የህዝብ ለህዝብ ግንኙነት ሲሰራ ኢኮኖሚ ይዳብራል፣ ሌሎች ነገሮች ሁሉ አብረው በዛ መንገድ ይከተላሉና ሚዲያዎችም ቢሆን ትኩረታቸውን በእውነት ላይ መሰረት ያደርጉ ለማለት ነው። አመሰግናለሁ።
በጣም ነው የማመሰግነው አቶ ሰጠኝ አሌ የዳባት ወረዳ ኮሚኒኬሽን ኃላፊ ስለነበረን ቆይታና ስለሰጡን መረጃ ከልብ እናመሰግናለን። አድማጭ ተመልካቾቻችን ለዛሬ የነበረን ቆይታ ይሄንን ይመስል ነበር። በሌላ ጊዜ በሌላ ፕሮግራም እስከምንገናኝ ሰናይ ጊዜ።